የመን ላይ አድርጌያለሁ። የመን ኑሮዬን የመን ላይ አድርጌያለሁ። የመን ላይ አደረግኩ ማለት ነው። እንግዲህ ተፍጨረጨርኩኝ፣ አቅሜን አልቻልኩም፣ መሄድ አልቻልኩም ማለት ነው። እንግዲህ ያው እንደምታዩት ብዙ ነገር ሞክሬ ነበረ ምናምን፣ በባህርም ለመሄድ ወስኜ ወስኜ በቃ ወስኜ እንደዚህ ጫፍ ላይ ስደርስ ተመለስኩኝ ማለት ነው። እና ሳስበው የባህሩም የማይሆን ነገር ነው፣ ልጆችን ይዤ ማለት ነው። ከእነሱ ውጭ ማን አለኝ? شقة مفروش፣ شقة مفروش ነው እንግዲህ የተፈረሸ ቤት ነው የሚባለው በአማርኛ። እና ለማንኛውም ይዤ ቁጭ ብያለሁ ማለት ነው። ኑሮዬን በዚህ አጠናቀቅኩኝ ማለት ነው። እስካሁን ባለው፣ የነገውን አላህ ነው የሚያውቀው። እስካሁን ግን በቃ በዚሁ ተረጋግቼ የመን ውስጥ ነው ያለሁት ማለት ነው። እንግዲህ ደስ ይላል። ያው የመን አልለቅም አንላቀቅም።
እንግዲህ ሱመያ አዳዲስ ነገር ማውጣቷን እንደቀጠለች ነው ማለት ነው። ዛሬ ደግሞ ከብዙ መልፋት፣ መንገላታት፣ መጠየቅ በኋላ ባለመሳካት አንድ ቦታ ላይ ተረጋግቼ ተቀምጫለሁ እያለች። ሰላሙ አለይኩም ወራህመቱላሂ በረካቱ። ውድና የተከበራችሁ የሀያት ፋሚሊ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ለዚህ ቤት አዲስ ከሆናችሁ እንደተለመደው subscribe እያደረጋችሁ ቤተሰብ ሁኑ። Like ማድረግ እንዳትረሱ ማለት ነው guys። እንግዲህ እህታችን ሱመያ ያው ከዚህ ቀደም እንደምታውቁት ወደ ሀገር ልትገባ በባህር ወደ ሀገር መግባት አለብኝ ስትል፣ በህጋዊ መንገድ ወደ ሀገር መግባት አለብኝ ስትል መግባት አትችይም፣ ልጆችሽ ፓስፖርት የላቸውም ተብላ ተመልሳ፣ ከዛም ደግሞ በባህር እሄዳለሁ ልጆቼን ይዤ ወይም ደግሞ በህገወጥ መንገድ ከየመን እወጣለሁ እያለች ብዙዎቻችን አስጨንቃን ነበር ማለት ነው። ምክንያቱም ህፃን ልጅ ይዞ ስደት በጣም ስለሚከብድ ማለት ነው። እና ይህንን እንዳታደርጊ፣ አንድ ቦታ ላይ ተረጋግተሽ ተቀመጪ። በህገ ወጥ መንገድ ስደት ህፃን ልጆች ይዞ የማይሆን ነገር ነው እያልን ሁላችንም የበኩላችን ሀሳብ፣ አስተያየት፣ ምክር እየለገስናት ሀሳባችን እያጋራን ቆይተናል ማለት ነው guys። እንግዲህ ሰይድም እየፈለገ ነው ከኢትዮጵያ የመን እያለ ነው እንደምናየው እሱ እንደሚለው ማለት ነው። እና ነገር ግን ደግሞ ሱመያ አዲስ አዲስ ነገር ይዛ እየመጣች ነው ማለት ነው። ምንድነው ያለችው ዛሬ? ሀሳብ አስተያየት የምትሰጡኝ ያላችሁ እሱ ምንድን ነው? ይቅርታ አለሽ ምፈልግሽ ነው ከዚህ በላይ የልጆችሽ አባት ነው ባልሽ ነው ታረቂ የምትሉኝ ምን አለ ሁለተኛ ቢያገባ እያላችሁ የምትሉኝ ያላችሁ፣ አበዛሹ የምትሉኝ ያላችሁ እና እኔ አዩን ስላገባ ብቻ አይደለም ሰይድን እየሸሸሁት እየተደበቅኩት ያለሁት፣ ማልናገረው በውስጤ የያዝኩት ትልቅ ሚስጥር አለ እያለች ነው ማለት ነው guys። ምንድን ነው ሚስጥሩ? እና ከሰይድ ጋር እኔ በሆዴ በውስጤ የያዝኩት ያላወጣሁት ትልቅ ሚስጥር አለ እንጂ አዩን ስላገባ ብቻ አይደለም እኔ ከሰይድ የተደበቅኩት እያለች ነው። እንግዲህ ምን ይሆን ሚስጥሩ? እንግዲህ እነሱ ያውቃሉ። ከመቆየት ሚስጥሩን ከማውጣት አልቀርም እያለች ነው። እንግዲህ የሰው ልጅ ላዩ እንጂ ውስጡ አይታወቅም። ብዙ ይይዛል ማለት ነው። ውስጡ ብዙ ነገር ይደብቃል። ነገር ግን እኛ ከላይ ከምናየው አንጻር እሱም ከዛ እዚህ ሲንከራተት፣ በዛ ላይ ደግሞ ያው አዲስ የተዋወቁ ሰዎች አይደሉም። የሁለት ልጆች ጥንዶች ናቸው። ሁለት ልጆች ወልደዋል። ከዛ አንጻር ታርቀው ልጆቻቸውን አብረው ሆነው ቢያስደስቱ ከሚለው የተነሳ ሱመያን እንግዲህ ታረቂ፣ ይበቃሻል፣ ይበቃሻል እያልን ነበር። ነገር ግን እሷ በቃ እኔ በቃ ትልቁ ምክንያት ያው አዩን ስላገባ ነው ሱመያ እየሸች ሱመያ ተቀይማ ነው ብዬ ነው እንትን ያልኩት። እውነት ለመናገር እናንተ ከዚህ ውጭ ገምታችሁ ነበር ማለት ሱመያ የምሸሸው ሌላ ችግር አለ ብላችሁ ማለት ነው። እሷ ያለችው ዛሬ በቃ አዩን ስላገባ ብቻ አይደለም፣ አዩም በማግባቱ ብናደድ በአዩ በማግባት ብቻም ቢሆን፣ አዩን በማግባቱ ብቻ ቢሆን ብናደድም የተወሰነ ጊዜ ከተወሰነ ጊዜ በኋላ ወደ እሱ መለሳለሁ። ይሄን ያክል አላሮጠውም። ነገር ግን እኔ ብቻ እኔ ውስጥ ያለ እኔ የማቀው እኔ እና እሱ የምናውቀው ማለት ነው ትልቅ ሚስጥር አለ እኔን እንድሸሸው እያደረገኝ ያለ ብላለች ማለት ነው። እንግዲህ አላህ ይወቀው፣ እኛ አናቅም። ነገር ግን ሱመያዬ እንግዲህ ሆቴል ቤት መክፈል የሆቴል ኪራይ መክፈል በጣም ስለከበደኝ ቤት ተከራይቻለሁ፣ ሹጋ ይዣለሁ ብላለች። በጣም ደስ ይላል። ረመዳንም እየመጣ ነው። ከሆቴል ሆቴል መሮጥ በጣም ከባድ ነው። ልጆች ይዞና ተረጋግተሽ አንድ ቦታ ላይ ተቀመጥኩ ስላልሽ በጣም ደስ ብሎኛል ማለት ነው። ያው ከአሁን በፊትም ኩሽናውን አሳይታ ነበረ። ቤቱ ያው ነው ኢትዮጵያ ገባሁ ያለችበት ማለት ነው። እና ብዙዎቻችሁ comment ላይ ይሄ የየመን ቤት ነው፣ የመን ነው፣ ኢትዮጵያ አልገባችሁ ምናምን ያላችሁም ነበራችሁ ከዚህ ቀደም። እውነት ነው፣ ያው የመን ውስጥ ነው ያለችው። የትኛው ከተማ የሚለውን ባጠቅስም እንግዲህ ከየመን አልወጣችም ማለት ነው። ቤት ተከራይታ ሹጋ ይዛ የተፈረሸ ቤት ተከራይቼ በደስተኝነት እየኖርክ ነው ብላለች። ሀምሻይ አንቺ ደስተኛ ሁኚ፣ አንቺ ደስተኛ ሆነሽ ነው ማየት የምፈልገው። ሌላው ነገር እንግዲህ አላህ በፈቀደው ሰዓት ይሆናል ማለት ነው። ሱመያዬ የኔ ውድ ከነ ልጆችሽ አላህ ይጠብቅሽ፣ ኸይሩን ነገር ይምረጥልሽ፣ ሁልጊዜ ደስታሽን ያሳየን ማለት ነው። ሁልጊዜ ፍንድቅድቅ ብለሽ የምናይ አድርገን። እንግዲህ ሰይድም ደግሞ የተደበቀውም ነገር ምን ይሆን? እኔ ጥያቄ ፈጥሮብኛል guys። አዩን ከማግባቱ በላይ እያሸሸኝ ያለው ነገር ሌላ እናንተ የማታውቁት ነገር አለ። እንደዚህ ብላችሁ ያዙት። ስላገባብሽ ነው ስላገባብሽ ነው አትበሉኝ ብላለች እና ያው የሆነ ሚስጥር አለ ማለት ነው። እና ብቻ እንግዲህ ያንን እነሱ ያውቃሉ። ብቻ እንግዲህ ሱመያ ይህን ተናግራለች። ቤት ተከራይታ ተቀምጣለች። በባህር እንዳትሄጂ በህገወጥ መንገድ እንዳትንቀሳቀሽ ምናምን እያላችሁ ስትጨነቁም ለነበራችሁ ትቸዋለሁ፣ ከልጆች የሚበልጥ ነገር የለምና ቤት ተከራይቻለሁ ብላለች እና በጣም ደስ ይላል። ተረጋግታ አንድ ቦታ መቀመጧ በጣም ደስ ብሎኛል ማለት ነው። ውድ ቤተሰቦቼ እስኪ ሰይድን የምሸሽበት ምክንያት ብላ ያለችውን ላስደምጣችሁ።
ይቅርታለሽ በቃ ላስታረቅ ታረቁ የምትሉም አላችሁ። ግን እኔ ያልተናገርኩት ትልቅ ነገር አለ። እኔ ስላገባ ብቻ አይደለም፣ አግብቶ ብቻ ቢሆን መቼም እንደዚህ ሀገር ላገር አላሯሩጠውም። አግብቶ ብቻ ቢሆን ያው ቢያንስ እንኳን በቃ ትንሽ እንኳን ያው ብወጣም እንኳን ግን የሆነ ሰዓት እስከዚህን ያክል ደረጃ እኔ ጨክኜ ሰይድ ልጆችን ማታይም ብዬ አልሄድም። አዩን ስላገባ ብቻ አይደለም። እኔ comment ላይም የባልሽ ሚስጥር ጠብቂ፣ የባል ሚስጥር አይወራም፣ ሀራም ነው የምትሉም አላችሁ፣ በውስጥ የምትመክሩኝም አላችሁ። እኔ በቃ እናንተ ባላችሁኝ መሰረት የሚወደኝ ሰው ስላለ የሚወደኝ ሰው እንዳይጠላኝ፣ የሚወደኝ ሰው እንዳይቀየምብኝ፣ እንደ ሱመያ የቤቷ ሚስጥር ይህን ያክል የፈለገው ነገር ቢያደርግ
እና እንግዲህ ሰይድን እየሸሸሁት ያለሁት አዩን ስላገባ ብቻ አይደለም፣ እናንተ ማታውቁት ሚስጥር አለ ብላለች። እንግዲህ አላህ ኸይሩን ነገር ይምረጥላቸው ማለት ነው። ውድ ቤተሰቦቼ በሌላኛው ቪዲዮ ስመጣላችሁ ሌላኛው ቪዲዮ አብርሽና ሩታ ማለት ነው። እኛ ሰርግ እየጠበቅን መኪናው ተገዛ ለሰርግ መደገሻ ሰርጋችንን በራሳችን መኪና ሲሉ ዱባይ ነው አንድ ወር ቀር እዚህ ግማሽ ዓመት ላይ ሲሉ የተወሰነ ቀናት ወር ቀረው ቀን ቀረው ሲሉ ጭራሽ አሁን ዛሬ ደግሞ ተለያይተናል በይፋ እወቁልን መለያየታችንን ብለው መጥተዋል ማለት ነው። በጣም አስገርሞኛል እውነት ለመናገር። እስኪ ቪዲዮዋቸውን እናዳምጥ።
የራሷን ኑሮ ትኑር።
ለምኑ ነው thank you?
ለምን የምታስገድጃት?
አይደለም፣ ለምኑ ነው thank you?
ሜሪ እየሰማሽ ነው? እኔን አክብረሽ እንደጠራሽ ሁሉ አዳምጪ። ስለዚህ መለያየት ነው አይደለ አማራጭ የሚሆነው። ስለዚህ በሰላማዊ መንገድ ምንም አታካራ ውስጥ አንገባ። ይኸው ምናልባት ካሜራ ይዛችኋል። በሚዲያ ፊት ይፋ አድርገን ተለያይተናል። አለቀ። ስለዚህ እሷም ኑሯን ትኖራለች፣ እኔም ኑሮዬን እኖራለሁኝ። የሚያስፈልጋትን ነገር ከጎኗ ነኝ። በምትፈልገኝ ላግዛት፣ ምንም ልልላት ከአጠገቧ መሆን እችላለሁኝ። ከዛም በኋላ ግን ለዘለሉት ነገሮች በሙሉ እዚህ ጋር ይበቃናል ማለት ነው። ስለነበረን ጊዜ ከልብ አመሰግናለሁ ሜሪ።
እውነት ነው ግን እኔ ያው ብዙ ጊዜ አብርሽና ሩታ ድራማ እየሰሩ ነው ብዬ እንትን ስለምል ብዙ ጊዜም ቪዲዮ አልሰራባቸውም። ግን ይሄ አሁን እነሱ ይሄ ያሉት ነገር እኔ አወዛግቦኛል። ማለት እውነት ተለያይተው ነው ተለያየን ብለውስ ሌላ ልክ እንደ ፍቅር ከፍቅር ጋር ከዚህ በፊት አብርሽና ፍቅር ተለያየን አሉ፣ ሩታ መጣች። አሁን ደግሞ ከአመት በኋላ ከሩታ ጋር ተለያይተናል ብለው ቪዲዮ ሰሩ ማለት ነው።
እንደምታዩት ነው። ይሄ ነገር እውነት ነው ብላችሁ ነው ያመናችሁት ወይስ ምንድን ነው? እኔ ግን ያው እየተጠራጠርኩ ነው። ነገር ግን እውነት ከሆነ አብርሽና ሩታ ድራማ ካልሆነ ተለያየን ያሉት ያ ሁሉ ጸብ እውነት ሆኖ እዚህ ደርሰው ዛሬ ተለያዩ ነው ያሉት እውነት ከሆነ ለአብርሽና ሩታ የፍቅራቸው መበላሸት መንስኤዎቹ ሜሪና ዳኒ ናቸው። ሜሪ እየተከታተለች ሌላ ሴት ጋር አየሁት እያለች ለሩታ ስታደርስ ቆየች። ከዛ ሩታ ኮበለለች ከቤቷ ወደ ነዳኒ ቤት ሄደች። ከዛ በኋላ አብርሽም ከጽጌ ጋር ቡታጅራ ሄደ ምናምን በሚለው እነሱ ለመዝናናት ነው፣ normal ነገር ነው። Prank ሁሉ ሰርተው ነበር። አልጋ ቤት ሆና አብረን እዚህ እንደር ምናምን እያለችውና normal ለመዝናናት ነው እያሉም ነበር። ከዛ ሩታ ወደ ነዳኒና ወደ ሜሪ ቤት ኮበለለች። ታያላችሁ ሁሉን ነገር። ከዛም በኋላ ሴት ልጅ መኮብለል ያለባት በነገራችን ላይ ከባሏ ከተጣላች ቤተሰቦቿ ጋር ነው መሄድ ያለባት ብዬ አስባለሁ። እንደዛ ነው መሆን ያለበት። ወንድ ጋር ሄደች፣ ምንም አይነት ግንኙነት ላይኖራቸው ይችላል አላቸው እያልኩ ሳይሆን ግን እንደ እውነቱ ካወራን ሌላ ሰው ቤት ወይም ወንድ ቤት ወይም ደግሞ የሚያሳድዳት ወንድ ቤት መኮብለሏ የሩታ ትልቅ ጥፋት ነው። አብርሽ መጥቶ እሺ ሄደ፣ ከጽጌ ጋር ሄደ፣ ተመልሶ መጥቶ እሱን እስከምታናግር ድረስ ታግሳ መቀመጥ ነበረባት እላለሁ። ያ ሁሉ አልሆነም፣ ሄዱ። ከዛ በኋላ ዳኒም ከጎኗ ነው አለንልሽ፣ እሷን እንዲከፋት አልፈልግም ሲል ሽንጡን ገትሮ ሲከራከርላት ከአብርሽ በላይ እሱ ባል መስሎ ቆሞ ሲከራከርላት አይታችኋል። ሜሪ አብርሽን እንዴት በጥፊ አጠናግራ እንደጣለችው ከዚህ ቤት ውጣ ብላ፣ ከዛ ደግሞ ልጅቱ ታጭታለች፣ ለሚወዳት ለሚያከብራት ሰው ታጭታለች። በቃ እርምህን አውጣ ብለው በተደጋጋሚ ብዙ ጊዜ እቤት ሲሄድ እየተደበደበ እየተገፈተረ ሲወጣ ቆይቶ በመጨረሻም ከፍቅር ጋር ቀጠልን አሉ። ከፍቅር ጋር መጡ ማለት ነው። በዛው ነገሩ ተባባሰ። እዚህ ጋር ነገሩን እዚህ ያደረሱት እንግዲህ ይሄ ነገር እውነት ነው ብለን ካሰብን ሜሪና ዳኒ ናቸው። ነገር ግን ዳኒ አሁን ከጽጌ ጋር እፍጥልም እያሉ ነው ማለት ነው። እንደ ድሯቸው ተመልሰው ነው ቪዲዮ ያየ ነው አደለ? ሩት ሜዳ ላይ ቀረች። ገባችሁ? እና በመጀመሪያ ሩታ ከቤት መውጣት አልነበረባትም። እውነት ነው ብለን ከተረዳን ማለት ነው guys። ያው ተለያይተናል እያሉ ነው እንግዲህ በሚዲያ ላይ። ከተለያዩ በጣም ነው የሚያሳዝነው። ወይም ደግሞ ግንኙነታቸው የበፊትም ድራማ ነበር ማለት ነው እንጂ እንዴት እንደዚህ ሊሆን ይችላል? ያን ያክል አብርሽ የሚካበድ ጥፋት እኔ አልታየኝም። እኔ ጥፋት መስሎ የታየኝ ሩታ ከቤት ወጥታ እነዳኒ ጋር መሄዷ ጥፋት ነው ብዬ አስባለሁ። ወደ ቤተሰቦቿ ጋር ብትሄድ የተሻለ ነበር። እንደገና ደግሞ ሜሪ አብርሽን መምታቷ ከዚህ ቤት ጥፋ ለሌላ ወንድ ታጭታለች ማለቷ በቃ የአብርሽን ጥፋት አብርሽ ጋር ጥፋት አለ ብላችሁ እንድታስቡ ያደረጋችሁም ዋናው ጥፋቱ ሜሪ ጋ እና ዳኒ ጋ ነበር። ሜሪ አሁን ተገልብጣ እና አብርሽ ለአብርሽ እየረዳች ነው። ለአብርሽ ወግና ታረቁ ምን አረገሽ እያለች ነው። እና ውድ ቤተሰቦቼ ብዙ ተመልካቾች እንግዲህ ሰርግ እየተጠበቀ ሊቀወጥ ነው እየተባለ ሰርግ እየተጠበቀ እነሱ ግን ተለያይተናል አሉ። ምን ትላላችሁ? ይሄ ነገር እውነት ነው ወይስ ድራማ ነው? ወይስ የአብርሽና የሩታ ግንኙነት ከመጀመሪያውም ድራማ ነው የሚል ሀሳብ መጥቶባችኋል። ምንድን ነው የምትሉት? እንደገና ደግሞ እዚህ ድረስ ለመድረሱ ትልቅን የጥፋተኝነት ደረጃ የሚወስደው ማን ነው? ዳኒ ናት? ሜሪ ናት? አብርሽ ናት? አብርሽ ነው? ሩታ ነው? ሩታ ናት? ጽጌ ናት? ለእናንተ ማለት ነው። እኔ ጥፋተኛ እምለው አንደኛ ሜሪ ናት፣ ሁለተኛ ዳኒ፣ ከዛ ሩታ። የሩታ ጥፋት ከቤት ወጥታ መሄዷ፣ ሜሪ እንደዛ እየተከታተለች ነገር ማጧጧፏ፣ ከዛም አልፋ ተርፋ እኔና እሷ እናውራ ከሚስቴ ጋር እኔና ሚስቴ እናውራ እና ያለውን ነገር የእሷን ሀሳብ ቃል በቃል ልስማው እያለ እቤታቸው ድረስ ሄዶ አብርሽ ሲለምናቸው አትገባም፣ ለሌላ ወንድ ታጭታለች ብላ በጥፊ እያጠናበረች ስትመልሰው ቆይታለች። እና እኔ ጥፋቱ የሚታየኝ ያው ሜሪና ዳኒ ጋ ነው በመጀመሪያ ደረጃ፣ ከዛ ሩታ እና ሩታ ደግሞ አሁን ላይ እንግዲህ ዳኒም ከድቷታል፣ ሜሪም አብርሽ ምን አረግሽ እያለች ነው። አብርሽም ደግሞ በቃኝ፣ እስከ ዛሬ ለነበረ ቆይታ አመሰግናለሁ፣ ከዚህ በኋላ ተለያይተናል ብለው ቪዲዮ ለቀዋል ማለት ነው። እንግዲህ የሚቀጥለውን አብረን የምናይ ይሆናል። ነገር ግን እናንተ ምንድን ነው የተረዳችሁት? ውድ ተመልካቾቼ ሀሳብ አስተያየታችሁን comment ላይ ብታስቀምጡልኝ ደስ ይለኛል። ግን እኔ በቃ ድራማ ነው የሚመስለኝና ከዚህ በፊትም ከሆነ ሰዓት በኋላ ድራማ እየመሰለኝ ነው የመጣውና ብዙም አላወራም። ግን ዛሬ ተለያይተናል አሉ። እንደ እውነት ነው ብለን ከያዝነው ነው ይሄ እከሌ ጥፋተኛ ነው እከሌ ጥፋተኛ አይደለም እያልኩ ያለሁት እውነት ነው ብለን ከያዝነው እስከ ዛሬ ሲሰራው ከነበረው ነገር ጥፋተኛዎቹ ለእኔ የታዩኝ ነው የነገርኳችሁ ማለት ነው። ውድ ቤተሰቦቼ ተለያይታችሁ ከሆነ እውነት ያ ሁሉ ፍቅር ከንቱ ካስቀራችሁት በጣም ያሳዝናል። ያ ሁሉ ተመልካች ሁሉ እናንተን በተስፋ ሲጠብቅ ተጋብታችሁ ትልቅ ነገር እንድደርሱ ትዳራችሁ ሰርጉ መቼ ነው እያለ ሲጠብቅ የነበረ ተመልካች ይህን ሲሰማ በጣም እንደሚያዝን ቅር አይልም። በአንድ በኩል ደግሞ ፍልቅልቋ ፍቅር ደግሞ ያው አብርሽን እወደዋለሁ እያለች ነው። ብቻ guys ስለ እነሱ ሰፊ በቃ እኔ አውርቻ አልጨርስም። ስለ እነሱን ሳይ የሚመጣብኝ ሀሳብ ማለት ነው። እውነቴን ነው የምላችሁ። አብርሽ ሄዶ ሩታን ሲለምን ፍቅር ምን ላይ ናት? ፍቅር ምን ውስጥ ናት? ፍቅር ፉአድን ተውኳለች፣ አብርሽን ወደዋለሁ አለች። ግን የአብርሽ ጋር የሚታየው ነገር ሩታ እሺ ካለችው ወደ እሷ እንደሚሄድ ነው እየሄደ የሚለምነው አይደለም ላውራት የሚለው። እዚህ ጋር ፍቅር አለች። ፍቅር አፈቅረዋለሁ እያለች ነው። አብረው ቪዲዮ እየሰሩ ነው። የሆነ ውዝግብግብ የሚያደርግ ስራ ነው። ብቻ እንግዲህ እውነት ከሆነ ፈጣሪ ያውቃል። እኔ ግን በጣም ነው የምወዛገበው ሳያቸው ማለት ነው። አያቸዋለሁ ግን በጣም ነው የምወዛገበው። እናንተስ የዚህን አይነት ስሜት አላችሁ ወይ? ሀሳብ አስተያየታችሁን በ comment አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልኩ ሰናበታችኋለሁ።